በምስራቅ አፍሪካ በሰው ሰራሽና በተፈጥሮ አደጋ ምክንያት በሚሊዮን የሚቆጠሩ ዜጎች ለድርቅ እየተጋለጡ ነው። በአየር ንብረት ለውጥ ከሚፈጠሩ ዓለም አቀፍ ችግሮች በዘለለ በቀጠናው የሚከሰተው ተደጋጋሚ ሁከትና ብጥብጦች ችግሩን ይበልጥ እያባባሱት ይገኛሉ። የተባበሩት መንግስታት ድርጅት በ21ኛው ክፍለ ዘመን የከፋ ረሃብ በአፍሪካ ቀንድ እየተከሰተ ነው ሲል ስጋቱን ገልጿል። ለወራት በአየር ንብረት ለውጥ ምክንያት የተከሰተው ድርቅና የዩክሬን ጦርነት ያስከተለው የአቅርቦት ሰንሰለት መስተጓጎል በሶማሊያ፣ በኢትዮጵያና በኬንያ ከፍተኛ የምግብ እጥረት ማስከተሉም ተመላክቷል። የዘርፉ ባለሙያዎች ሁኔታው በመጪው ክረምት ወቅት እየተባባሰ እንደሚሄድ ይጠበቃል ሲሉ አስጠንቅቀዋል። የምስራቅ አፍሪካ የልማት በይነ መንግስታት የምግብ ዋስትናና ስነ ምግብ ስራ ቡድን በቅርብ ባወጣው ሪፖርት በ2023 መጀመሪያ አካባቢ ከ25 ሚሊዮን በላይ የሚሆኑ በቀጠናው ያሉ ሰዎች ለከፋ የምግብ ዋስትና እጦት ሊዳረጉ እንደሚችሉ አስጠንቅቋል። በካሊፎርኒያ ዩኒቨርሲቲ የአየር ንብረት አደጋ ማዕከል ዳይሬክተር የሆኑት ክሪስ ፋንክ በዚህ ዓመት የተከሰተው ድርቅ መጠነ ሰፊ እንደነበር ይገልጻሉ። ዩኒሴፍ በቅርቡ ባወጣው መረጃ መሰረት በሶማሊያ ብቻ ከ7 ሚሊዮን በላይ ሰዎች ማለትም የሀገሪቱ ግማሽ የሚሆነው ዜጋ ቀድሞም የነበረባቸው የምግብ ዋስትና ክፍተት ተባብሶ እንደቀጠለባቸው ጠቁሟል። ከእነዚህ ዜጎች መካከል ከ1.5 ሚሊዮን በላይ የሚሆኑት ከ5 ዓመት በታች የሆኑ ህጻናት መሆናቸውን መረጃው ያመላክታል። በተጨማሪም በአሁኑ ወቅት 4.5 ሚሊዮን ሶማሊያውያን ለከፍተኛ የውሃ እጥረት መጋለጣቸውን ዩኒሴፍ አስታውቋል። በዚህ ሳቢያም በሀገሪቱ በተከሰተው የምግብ እጥረት ከ700 በላይ ህጻናት ለህልፈት መዳረጋቸው ተገልጿል። የአየር ንብረት ለውጥ በአፍሪካ ቀንድ ላይ በተለያዩ አቅጣጫዎች መምጣቱ የሚቀጥል መሆኑ የተገለጸ ሲሆን በዚህም ለረጅም ጊዜ የሚዘልቅ ድርቅ ብቻ ሳይሆን ከፍተኛ ሙቀትና አስከፊ ጎርፍ አደጋ እንደሚጨምርም ተገልጿል። ሌላኛው ለድርቅ መባባስ ምክንያት የሆነው የዩክሬን ጦርነት ነው። ከጦርነቱ በፊት ሶማሊያ 90% የሚሆነውን እህል ከዩክሬንና ሩሲያ ታስገባ እንደነበር ተመላክቷል። የምግብ ግብዓቶች አሁንም ወደ ሶማሊያ እየደረሱ ቢሆንም ጦርነቱ የእርዳታ ቡድኖቹ አስፈላጊውን ግዢ እንዳይፈጽሙ ዳርጓቸዋል ተብሏል። በሶማሊያ መንግስትና በአልሸባብ ታጣቂ ቡድን መካከል እየተካሄደ ያለው የእርስ በርስ ጦርነት አለመረጋጋትን በመፍጠር በሺዎች የሚቆጠሩ ሰዎች ከቤት ንብረታቸው እንዲፈናቀሉና በሀገሪቱ ሰሜናዊ ክፍል የአርብቶ አደር ህዝቦች እንቅስቃሴ እንዲስተጓጎል አድርጓል። እንደ አውሮፓውያን አቆጣጠር በ2011 እና 12 በተከሰተው ረሃብ እስከ 250 ሺህ የሚደርሱ ሰዎች በመላው የምስራቅ አፍሪካ ቀጠና ህይወታቸውን አጥተው እንደነበር ይታወሳል።